እንዴ የስራ ሰዓት ነው አሁን። ስራ ስራ። ኧረ ጤፉንም ቢሆን እኮ እኔ መጥቼ እወስዳለሁ።
ጽናት ግራ ገብቷታል። እንግዲህ አባቷ ልጄ ናፍቀሽኛል መጥቼ ልይሽ ብሎ ሲላት አይ አባዬ እንዳትመጣ ብለዋለች። ምክንያቱም አባቷ የሚያውቀው ጽናት ቀን እየሰራች ማታ እንደምትማር እንጂ ትምህርቷን እንዳቋረጠች አያውቅም። እናም ታዲያ እሷም ሂዳ እንዳታየው ደግሞ እዛ በቀለ የሚባለው ሰውዬ ካሁን በኋላ አንቺ ከተማ የሚባል አትሄጅም፣ እኔ ጠልፌ እዚሁ አገባሻለሁ ብሎ ካሁን በፊት አስፈራርቷት በሌሊት ተነስታ ነበር አምልጣ የመጣዩ። ታዲያ አሁንም ወደዛ ከተመለሰ በእርግጠኝነት እሱ ስለሚይዛት ያ ፍራቻ ስላለባት መሄድ አትችልም። እንግዲህ ጽናት ተስፋ አድርጋ የነበረው ናሆምን እኔ ውጭ ሀገር መሄድ እፈልጋለሁ ስትለው እኔ process ኡን እጨርስልሻለሁ ብሏት 50,000 ብር ከሰጠችው በኋላ እሱ ግን ከሴቶች ጋር ጨፍሮ ብሩን ጨርሶት process ኡን እንዴት አረክልኝ ስትለው ዛሬ ነገ እያለ ምክንያት እየደረደረ ነበረ። እናም ታዲያ ለኪራም ሆነ ለማሚ እንዳትናገሪ እያለ እሱ ለካ እውነታውን process ኡን ስላልጀመረ እንደሚቆጡት ስለሚያውቁ ነበር። ታዲያ አሁን ላይ ቤቲ ደግሞ ሶሲን ከዛ ቤት ለማስወጣት ስለምትፈልግ ከጽናት ጋራ አንድ ላይ ሆና መስራት ትፈልጋለች። ነገር ግን ጽናት ደግሞ ቤቲ ልትቀርባት ፈቃደኛ አይደለችም። ምክንያቱም እንደምትጎዳት ስለምታውቅ። እኔ የምለው ሴቶቹ ግን ኪራ ምን እያስነካቸው ነው እንደዚህ ሙጭጭ የሚሉበት ማለት ነው? እንግዲህ ሶሲ ሲጀመርም ድራማ ቢሆን ለራሱ ሶሲና ኪራ አንድ ሀገር የአንድ ሰፈር ልጆች እንዲሁም ደግሞ እቃቃ ተጫውተው ቢያርጉም የልጅነት ባሌም ሚስቴም ቢባባሉ አሁን ላይ ግን አብረው መተኛት በፍጹም የለባቸውም ነበር። ሲቀጥል እንግዲህ እኔ ሲመስለኝ ሶሲ ከሌላ ሰው አርግዛ ግን ያ ሰውዬ አልቀበላት ሲል በኪራ ልታሳበብ የመጣች ይመስለኛል። ምክንያቱም እሷ እንግዲህ ኪራን አስክራ እሷ ደህና ነበረ። ስለዚህ አሁን ኪራን በእርግዝና እያስፈራራችው ትገኛለች። ጽናትም ስለ ብሯ እንግዲህ ለኪራ ልትነግረው ብትፈልግም ነገር ግን ኪራ ላይ የሚነበበው ነገር ስላላመራት መናገሯን ትታ ነበረ። እናም ጽናት አሁን ላይ ያለችበት በጣም ከባድ ነው። በዛ ላይ ደግሞ እያመማትም ጭምር ነው። ጽናት ድራማን እንዴት አያችሁት? እኔ እውነት ለመናገር ጽናትና ኪራ ተጣምረው አንድ ላይ ሆነው ማየት በጣም ጓጉቻለሁ። ምክንያቱም በቃ የሚደምቁትም የሚያምሩትም ትረዳዋለች፣ እሱም ደግሞ ያኔ ይረዳታል። ነገር ግን ደግሞ እያስመሰለ ነው ያለው ነገር እና ምን ያህል እንደሚወዳት ምን ያህል እንደሚያፈቅራት አይተንበታል። እናም እንግዲህ በመጨረሻም ግን ከብዙ ውጣ ውረድ በኋላ በእርግጠኝነት ኪራና ጽናት እንደሚፋቀሩ ተስፋ አደርጋለሁ። ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። የጽናት ህይወት እንግዲህ የብዙ ቤቶችን የሚያንኳኳ ህይወት ነው። እናም ደስ የሚል ቆንጆ አስተማሪ ድራማ ነው።